ስራ አጥቶ የተቸገረ አንድ ሀበሻ ነበር። አንድ ቀን ስራ ፍለጋ ወደ እንስሳት ፓርክ ሄደ። የፓርኩ ኃላፊ ወደ ቢሮ አስገባውና ብዙ ገቢ ያስገኝልኝ የነበረ ገመሬ ዝንጀሮ ስለሞተብኝ እሱን ተክተህ ከሰራህልኝ በቀን 500 እከፍልሃለሁ ይለዋል። ዝንጀሮ ምንድን ነበር የሚሰራው? አይ ምንም ስራ የለውም። በቃ መቀመጥና ማላመጥ ነው። አንዳንዴም ይዘላል። በቃ ይኸው ነው። ቀለል ያለ ትወና ደግሞ የሚያቅትህ አትመስልም። ስራ አጥቶ ሲባዝን የነበረው ልጅ ሐሳቡን ሳያንገራግር ተቀበለ። ብዙም ሳይዘገይ የዝንጀሮ ጭንብል ለብሶ የትወና ስራውን ጀመረ። ቀን ሙሉ ተቀምጦ ዋለና አመሻሹ ላይ ለመዝለል ተነሳ። ጎብኚዎችን ያስደሰተ መስሎት ፍንጥር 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 እያለ ሲዘል ሳያስበው አንበሳው ያለበት ቅጥር ውስጥ ገባ። አንበሳው ከፊቱ የተጋፈጠው ዝንጀሮ፣ ማለት ጊዜያዊ ዝንጀሮ ወይም የሥራ ዝንጀሮ፣ በመደንገጥ "ወይኔ ጉዴ ተበላሁ" ሲል በከፍተኛ ጩኸት ጮኸ። በዚህም ጊዜ አንበሳው ገልመጥ ብሎ አየው። ቀጠለና አልተወረወረበትም፣ አልዘለለበትም፣ ምንም አላለውም። ምን አለው መሰላችሁ? "አንተም እንደኔው አበሻ ነህ እንዴ?" ከመጽሐፉ ገጽ የተወሰደ ነው። ማጣፈጫዎች።
ክንፉ አሰፋ እባላለሁ። ተወልጄ ያደግኩት ጅማ ነው። ጅማ እስከ high school ከጨረስኩኝ በኋላ አዲስ አበባ ዩኒቨርሲቲ ነው የገባሁት። አዲስ አበባ ዩኒቨርሲቲ ደግሞ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ተመርቄ፣ ከዛ እንደተመረቅኩኝ ስራ ስላልነበረኝ የጋዜጠኝነት ሙያ ውስጥ ነበር የገባሁት። ከሙያ ወይም ከትምህርት ጓደኞቼ ጋር ጋዜጠኝነት ጀመርን። ጋዜጠኛ ሆነን እየሰራን እያለን ብዙ ጊዜ እንግልት ነበረ በጋዜጠኛ ስራ ላይ፣ በህወሀት ዘመን ማለት ነው። ከብዙ እንግልት በኋላ ወደ ውጭ ከተሰደዱት 99 ጋዜጠኞች አንደኛው ነኝ እኔም። ውጭ እያለንም እንደዚሁ ከዚህ ሙያ ፈቀቅ አላልንም። በ social media ወይንም ደግሞ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና ልዩ ልዩ የ social media ቻናሎች ጋዜጠኝነት ሙያችንን ተግባራዊ እናደርግ ነበረ። እዛም ሆነን ክስ ሁሉ ተከስሼ ምን ራሴ አውቃለሁኝ። ከዛ በተጨማሪ የኢትዮጵያ ሳተላይት ቴሌቪዥን የሚባለውን ኢሳትን የመሰረትኩት እኔ ነኝ። በእኔ መኖሪያ ቤት ውስጥ ነው መጀመሪያ ኢሳት ሲመሰረት የነበረው። ከዛ ምንድነው የሆነው? በኢሳት ዙሪያ የፖለቲካ ፓርቲዎች ስለገቡ እኛ ደግሞ ነፃ ሆነን መስራት ነው የምንፈልገው። ነፃ ሆኖ በመስራትና እንደገና ጥገኛ ሆኖ በመስራት መካከል የነበረው ችግር ሊፈታ ስላልቻለ ከኢሳት ለቅቄ ወጣሁኝ። License ኡም በራሱ በእኔ ስም ነበር የኢሳት license። አምስተርዳም ነው የተቋቋመው መጀመሪያ፣ ከዛ ነው ወደ ዋሽንግተን የሄደው። ከኢሳት እንደወጣሁኝ እንደገና የግል ጋዜጦች፣ እዚህ ሀገር የሚታተሙ ጋዜጦችና መጽሔቶች ላይ contribute አደርጋለሁ። በጣም በርካታ ጽሁፎችን በየሳምንቱ፣ አንዳንዴ የፍትህ መጽሔት ለምሳሌ ላይ የ feature story የምሰራው እኔ ነበርኩኝ በተወሰነ መልኩ። እና እሱን እየሰራው እያለሁኝ እንግዲህ አዲስ ለውጥ መጣ። አዲስ ለውጥ ሲመጣ ወደ አገር ቤት ከ20 ዓመት ምናምን ጊዜ በኋላ ነው የመጣሁት። ከዛ በፊት ወደ ሀገር ቤት እመጣለሁ የሚል ሀሳብም በውስጤ ኖሮ አያውቅም ነበር። ለውጡ ባይኖር ኖሮ መምጣት አልችልም ነበር። ምክንያቱም ጥቁር list ውስጥ ነበር ስሜ የነበረው። ከዚህ ከመጣሁ በኋላ ነው ስሜ የተነገረኝ። ኤርፖርት ላይ ከሚፈለጉት ውጭ ሀገር ሆነን ሰላማዊ ሰልፍ በማስተባበር፣ መንግስትን በመተቸት ምናምን ስለምንታወቅ በዛ ምክንያት አገር ቤት መግባት አልቻልኩም ነበረ። አሁንም የምኖረው ውጭ ሀገር ነው። አሁን ለዚህ ለመጽሐፉ ብዬ ነው የመጣሁት። ውጭ ሀገር ስኖር software engineering፣ በ computer science ተመርቄ software engineering ላይ ነው እየሰራሁ ያለሁት አሁን። አሁንም ተቀጥሬ በመንግስት መስሪያ ቤት ውስጥ እየሰራሁ ነው ያለሁት እንግዲህ።
ጤነኛና ጠንካራ መሆኑ ያስታውቃል።
ምንም አጋጥሞት ይሆን? ምን ደርሶበት ይሆን? የሁሉም ጥያቄ ነበር።
የስፖርት ትጥቅ አሟልተው ለብሷል። አዲስ የመሮጫ ጫማና ቁምጣ እንዲሁም ማሊያ።
አዙሮ ከደፋው ያልታወቀ ጣጣ ሲነቃ በብዙ ሰዎች ተከቧል።
ጠይም ቆዳውና የፊቱ ገጽታውን አይተው ዜግነቱን ማወቅ አልተቸገሩም።
ቀጠን ያለው አትሌት መሳይ ሰው በእርግጥም ኢትዮጵያዊ ሆኖ ተገኘ። ሕጋዊና ሰላማዊ ነዋሪ መሆኑን አንዱ ፖሊስ አረጋግጧል።
የወደቀ ሰው የሚያነሳ እንጂ ጎዳና ላይ የሚወድቅ ስደተኛ አይደለም።
መንቃቱ ሲረጋገጥ ጥቂት የእርዳታ ጥያቄዎች ቀረቡለት።
ሆስፒታል መሄድ ትፈልጋለህ?
በፍጹም፣ ስለ ትብብራችሁ አመሰግናለሁ።
አሁንስ ሀሳብህ ምንድን ነው?
ያው እንደፈረደብኝ ሩጫዬን እቀጥላለሁ።
ኦ፣ ልምምድ ላይ ነበርካ?
የማራቶን ሯጭ ነኝ። ይገርማችኋል፣ ይህ ሰው ከሩጫ ሀገር ይምጣ እንጂ አንድም ቀን ሮጦ አያውቅም።
የልጅነት ቡረቃውን ከጨረሰ በኋላ እግሮቹ መሮጥ አቁመዋል።
እርግጥ ክረምት በመጣ ቁጥር ይሮጥ እንደነበር እሱም ያስታውሳል። ለምንም አይደለም፣ ድንገት ዝናብ ሲጥል መጠለያ ፍለጋ።
አንዳች ነገር አሳዶት ፈረንጅ ሀገር እስኪገባ ድረስ ስለ ሩጫ አስቦ አያውቅም።
በለፈለፉ በአፍ ይጠፉ እንዲባል አንዲት ቀልድ መዘዝ አስከትላበታለች።
42 ኪሎ ሜትር ሮጦ የወርቅ ሜዳሊያ እንዲያመጣ ወይም እንደሚያመጣ ታምኖበታል።
ሳይነገረው ውሳኔው ተላልፏል።
ስምና ፎቶ በይፋ ተለጥፏል።
አልችልም ለማለት በጣም ረፍዷል።
በክብር ጉዳዩም በይሉኝታም ተገዷል።
አለቀ ደቀቀ።
የወርቅ ሜዳሊያ ተጠበቀ።
ስለዚህ
ለልምምድ ወጥቶ ይኸው አረፋ ደፈቀ።
እንደሰማችሁትም ሩሁን ስቶ ወደቀ። ይህ ሰው አሁን የት ያለ ይመስላችኋል?
ሩቅ እንዳትሄዱ፣
እጃችሁ ላይ ነው።
እዚሁ መጽሐፍ ውስጥ።
እኛና እነሱ። ማራቶንን ያህል ነገር እንደ ቀላል።
ኢትዮጵያዊ ሁሉስ ማራቶንን መሮጥ ይችላል?
ወይ ጣጣ!
ሳይፈልግ ተሰዶ ካገሩ ቢወጣ
የወርቅ ሜዳሊያ አሁኑን አምጣ።
የፈረንጆች ውሳኔ ግራ ያጋባል።
የመጽሐፉ ጭብጥ ከጅምሩ ቀልብ ይስባል።
ይኸው እንደምታዩት መንገድ ላይ ተዘርሮ ያለከልካል።
42 ኪሎ ሜትሮችን ሮጦ የተጣለበትን አደራ ያሳካል። ሲጀምር እንዲህ ነው።
ሲቀጥልስ እንዴት ነው?
ሜዳውም ያው ፈረሱም ያው። መጽሐፉ በእጃችሁ ገብቷል።
እኛና እነሱ።
ከነዛ ከ1 ሚሊዮን ገጠመኞች የተወሰኑትን በማስታወሻ ያረኳቸውን ነው እዚህ መጽሐፍ ላይ አድርጌ የጻፍኳቸው። የስደት ገጠመኞች በጣም ብዙ ናቸው። አጋጣሚ ሆኖ እኔ ሌሎቹ በሄዱበት በአፍሪካ፣ በሊቢያ በምናምን ሆኖ ያለውን ስደት አላውቀውም። ቀጥታ ነው የሄድኩት። ለሴሚናር ሄድኩኝና በዛው ነው የቀረሁት ወደ ኔዘርላንድ ስሄድ እና ብዙ challenge ኦች አልገጠሙኝም። መንገድ ላይ ሌሎችን የሚገጥሟቸው ችግሮች እኔ አልደረሰብኝም። ግን ቅድም ለማለት እንደሞከርኩት የባህል ልዩነቶች አሉ በእኛና በእነሱ። የእነሱን ቋንቋ ለመማር፣ የእነሱን ባህል ለመልመድ በጣም ብዙ ጊዜ ይወስዳል። ምክንያቱም ከኛ ጋር የሚጻረር ነው። በጣም ግልጽ ናቸው፣ እኛ ደግሞ ግልጽ አይደለንም። አንደኛው ልዩነት ያየሁት እሱ ነው እና በዛ በሁለቱ መካከል የሚፈጠር gap አለ። ልክ ሳሙኤል ሃንቲንግተን እንዳለው clash of civilization፣ የባህል ጦርነቶች ናቸው ወደፊት ዓለምን የሚያጠቋት ብሎ ነው የሚናገረው። እና በስደት እያለሁኝ የቋንቋ ችግሮች ነበሩ። በትምህርት ለምሳሌ ለመማር ብፈልግ የእነሱን ቋንቋ ግዴታ መማር አለብኝ። ትልቅ ሆነሽ ደግሞ ቋንቋ መማር በጣም ከባድ ነው። ልጅ ሆነሽ ስህተትም ስለማትፈሪ ዝም ብለሽ ትናገሪዋለሽ እና ያን ቋንቋ ጨርሼ መማር አለብኝ ስራ ለመስራት እዛ ሀገር ውስጥ ከትምህርቱ ውጭ ማለት ነው። ከአካዳሚ ትምህርቱ ውጭ ከህብረተሰቡ ጋር አብሮ ለመኖር integration የሚባል ነገር አለ። ከህብረተሰቡ ጋር ተዋህደሽ መኖር መቻል አለብሽ። እንደዛ ካላደረግሽ እድሉም አይኖርሽም፣ የስራውም እድል አይኖርሽም። ስደት ሁለት ገጽታዎች ናቸው ያሉት። በኢኮኖሚ የምትጎጂው ነገር የለም። በጣም የተደላደለ ኑሮ ትኖሪያለሽ፣ የተመቻቸ ኑሮ ትኖሪያለሽ። እዚህ ሀገር ሀብታም ይኖራል ይኖረዋል የምትይው ኑሮ ሁሉ ትኖሪያለሽ። የቤት፣ የመኪና፣ የምናምን እነዚህ basic መሰረታዊ ነገሮች ናቸው እነዛ። ግን በስደት ላይ ስነ ልቦና የሆነ ጉዳት አለ። አገርሽን የምታጭበት፣ አገርሽን አታውቂያት፣ አገርሽን ትረሻታለሽ። የአገር ህመም ይባላል፣ home sickness።
በዛ ትጠቂያለሽ በስደት ስትኖሪ። እና እነዛ challenge ኦችን አልፈሽ ከሄድሽ ግን successful ትሆኛለሽ።
ቤተሰቦቼ፣ ወዳጆቼ፣ የመንግስት ከፍተኛ ባለስልጣናት፣ ዘመድ አዝማድ በሙሉ በጣም በደመቀ ሁኔታ እንዲህ በመገኘታችሁ ደስታዬን ጨምራችሁታል። በጣም አመሰግናለሁ። መጽሐፍ ማንበብ ሙሉ ሰው ያደርጋል ይላል ፍራንሲስ ቤከን። ስለ ማንበብ ከዛ ደግሞ ስለ መጽሐፍ የተናገረው ነገር አለ። መጽሐፍ ደግሞ በእንግሊዝኛው "Writing makes an exact man" ይላል። መጽሐፍ ደግሞ ትክክለኛ ሰው ያደርጋል እንደማለት ነው። የማይጽፍ ትክክለኛ ሰው አይደለም ለማለት ሳይሆን በመጽሐፍ ውስጥ ያሉ በጣም ብዙ ነገሮች አሉ። ከማንበብ ይልቅ መጽሐፍ ደግሞ ምርምርን ይጠይቃል፣ ማገናዘብን ይጠይቃል፣ ኃላፊነትን ይጠይቃል። እነ በውቄ ያውቁታል ምን ማለት እንደሆነ። እና አንድ ሰው ከመጽሐፉ በፊት ያነባል፣ ይመራመራል፣ ይወያያል። ማንበብን፣ መናገርን እና እንደዚሁ ደግሞ የመመራመር ጉሌት ላይ ደረስኩ ሲል ይጽፋል ማለት ነው። እና ከዚህ አንጻር እንግዲህ የማያነብ ሰው ሊጽፍ አይችልም የሚል ድምዳሜ ላይ እንደርሳለን። ለዚህም ነው ሊ የምትባል ደራሲ "Read a thousand book and your words will flow like river" ይላል። ቃላቶችን እንደ ጅረት ሊፈሱ የሚችሉት ብዙ ከማንበብ ነው እንደማለት ነው። እንግዲህ ስለ ጽንሰ ሀሳብ ወይም ካልኩኝ ስለ መጽሐፉ ጅማሮ አንድ ነገር ብናገር ደስ ይለኛል። ሄንግሎ የምትባል ኔዘርላንድ north ያለች ከተማ አለች። ትንሽ ከተማ ናት። በየዓመቱ የኢትዮጵያ አትሌቶች እየመጡ ያስደምሙናል። ዓለምን ነው የሚያስደምሙት፣ እኛም ብቻ ሳይሆን ዓለምን። እና ሁሌ እየሄድን support እናደርጋቸዋለን። ባንዲራ እያውለበለብን እየተሸከምን አብረናቸው እንሮጣለን። እና እዚህ በአጋጣሚ አልተገኘም እንጂ ኃይሌ ገብረስላሴ ወንድም ተኬ ገብረስላሴ ሁል ጊዜ አብሮኝ ከኔ ጋር ይሄዳል በየዓመቱ እዛ ቦታ። እና አንዴ ምን happen አደረገ፣ ያው ኢትዮጵያኖች ተከታትለው ገቡና አንደኛና ሁለተኛ የወጡት ሴቶች፣ የሴቶች ማራቶን ሁለተኛና አንደኛ የወጡትን ተሸክመናቸው እንዞር ነበር እዛ ስቴዲየም ውስጥ። እና ሁለተኛ የወጣችው ባንዲራ ስናለብሳት ባንዲራውን ገፍተር አድርጋ ወረወረችና አውርዱኝ አለች የተሸከሟቸውን ሰዎች። በኋላ ምን ነው ምን ነካሽ ስላት በጆሮ የመጣ ቱርክ ነኝ አለችኝ። እና ስትለኝ አሏትና አንደኛዋ ወደ ወጣችው ሄዱ ማለት ነው። በኋላ አንድ የቱርክ አሰልጣኝ የቱርክ ልብስ አለበስ ባንዲራ አለበሳትና አንድ የሚከተላትም የሚያገዛትም ሰው አልነበረም። መሬቱ ላይ ተኛች። ሄጄ ስጠይቃት ወድጄ አይደለም አለችኝ። ኢትዮጵያ መሮጥ ከለከሉኝ። ስለዚህ ቱርክ ሄጄ ለቱርክ እሮጣለሁ። ኢትዮጵያዊ ናት፣ ግን ለቱርክ ለውጭ አጋጣሚ ልንገራችሁ ብዬ ነው እንጂ። ከዛ እሁድ ዕለት ነበር ሩጫው። ሰኞ ዕለት ወደ ስራ ስሄድ የመስሪያ ቤቱ CEO አብሮኝ እያወራ በሊፍት ወደ ላይ እንወጣ ነበር እና ምን አለኝ፣ ትናንትና አስደመማችሁን፣ በጣም የምታኮሩ ናችሁ ኢትዮጵያኖች፣ አንተስ እንዴት ነህ ሩጫው ላይ አለኝ። ሲለኝ ኢትዮጵያዊ እኮ ነኝ የሚል መልስ ብቻ ነበር የሰጠሁት። እና ከእኔ ጋር የተግባባ መስሎኝ ነበር። ምክንያቱም ቀልድ የእኛ ቀልድ የእነሱ ቀልድ አይደለም፣ እውነታው ነው። እና በሮም ስትኖር እንደ ሮም ሁን የሚለውን ፍልስፍና አለመከተሌ አንድ ስህተት ሰራሁ። ስለዚህ መሮጥ ነበረብኝ። አንድ ቀን እንግዲህ 100 ሜትር እንኳን ሮጬ የማላውቅ ሰው ነኝ። ያን ባለኝ በምሳ ሰዓት አካባቢ በፈረንጆች ተከበብኩኝ። ፈረንጆቹ ይጠይቁኛል። ልክ ጋዜጣዊ መግለጫ ነበር የምሰጠው። እንዴት ነው ግን በረታችሁ እናንተ ስፖርት ላይ እንደሚባለው ሳምባችሁ ትልቅ ነው ምናምን ይላሉ፣ ይጠይቁኛል። ያው እኔም ከነ ኃይሌ መለቃቀማትን እየመለስኩኝ professional ሆንኩ። ከዛ ኢንተርኔት ላይ ወጣው ማለት ነው ፎቶ የተለጥፈው ዘንድሮ እኛን የምናሸንፈው ኢትዮጵያዊ ነው የሚሮጠው ተብዬ። እና ከዛ በኋላ ያለው እንግዲህ ውጣ ውረድ ነው። እዚህ መጽሐፍ ላይ ፍሰቱ ከመጀመሪያ እስከ መጨረሻ ሌሎች story ታሪኮች አሉበት፣ ግን የዋናው story ፍሰት ከዛ ይጀምርና እንዴት ማራቶኑን አሸንፌ ለመሸለም እንደበቃው magic ኡን ታዩታላችሁ መጽሐፍ ውስጥ፣ አሁን አልነግራችሁም። እና ሌላው የባህል ልዩነት ነው። እንግዲህ ባህል በእኛና በፈረንጆች ባህል መካከል ያለ ባህል ምን ያህል ትልቅ difference እንዳለው በመጽሐፍ ውስጥ እየተዋዛ የሚጠቀስ ነገር አለ። ገና ወደ ሀገር ቤት እንደመጣሁ ግራ የገቡኝ ነገሮች ነበሩ። ለምሳሌ ሶስት ሆነው ሽንት የሚሸኑ ሰዎችን አግኝቻቸው ተገርሜ ሳያቸው join ማለት ፈለግሽ እንዴ ምናምን አሉ። እና እኔ የምኖርበት ህብረተሰብ ደግሞ አንዲት ወረቀት ተቆርጣ መሬት ላይ የማትጣልባት እንደ ባህል እንደ ነውር ነው የሚታየው። ከዛ ማህበረሰብ የመጣ ሰው ይሄ እንደዚህ አይነት ነገሮች እንግዳ ባይሆንበት ነው የሚገርመው። ብዙ ጊዜ ሰዎች ቀጠሮ ይቀጥሩና እዚህ ሀገር አይመጡም። እና ሁሉ ጊዜ ነው ትልልቅ ሰዎችን በሚኒስትር ደረጃ ቀጠሮ ይቀጥሩ ወይ ያረፍዳሉ ወይ ደግሞ አይገኙም በቦታው። እና ሁሉ ጊዜ አማርሬ ስናገር እንዴ አንተ ፈዘህ ነው እንደ መጣው ከዛ ሀገር ስመጣ አሉ። እና that much በእብዶች መካከል አንድ ጤነኛ ቢሆን እብድ የሚሆነው እሱ ነው። እና እንደዛ አይነት ግርታ ፈጥሮብኛል። እና እነዚህን ይሄንን በተመለከተ እንደ እያነጻጸርኩኝ ሸገር ደርሶ መልስ በሚለው ምዕራፍ ላይ ሰርቼዋለሁ።
አገር ላይ በጣም ብዙ ነገር መሰራት ያለበት አለ ብዬ አስባለሁ። ምክንያቱም የህብረተሰቡ mind set up መቀየር አለበት። አሁን አመለካከታችን መቀየር አለበት። እዚህ ሀገር እንዳልኩሽ ሚኒስትሮች ቀጠሮ ቀጥረው ጠፍተዋልና እንደ ሰዎችን ስጠይቃቸው እንዴ አዲስ ስለሆንክ እኮ ነው ትለምደዋለህ ይሉኛል። እና እነዚህ አይነት trend ከመጣ አገር አታድግም። እውነት ለመናገር አገር በኢኮኖሚ አይደለም የምታድገው፣ በአመለካከት ነው የምታድገው። አመለካከትን ደግሞ መቀየር የሚችሉ የጥበብ ሰዎች ናቸው፣ ጋዜጠኞች ናቸው። ይህንን ለማድረግ ኢትዮጵያ ብዙ የሚጎላን ነገር አለ። አሁን ለምሳሌ talk show ዎች ቢኖሩ እዚህ ሀገር፣ ውጭ ሀገር ህብረተሰቡን የሚቀይሩት የሚዲያ ሰዎች ናቸው። Media exposure ም አለው ሰው ራሱ ህፃን አዋቂ ሳትይ እኛ ሀገር አሁን የማፈር የመፍራት ምናምን ነገር አለ፣ የመሸማቀቅ ነገር። ለዚህም ነው ሰው ወጥቶ አደባባይ የማይናገረው። እና ሰው open እንዲሆን፣ ግልጽ እንዲሆን በጣም ብዙ በ talk show ዎች በሚዲያ መሰራት አለበት ብዬ አስባለሁ። እኔ በጣም ነው የማመሰግነው ይህን ዝግጅት ላዘጋጁልኝ ወገኖቼ፣ እዚህ ከመጣሁ በኋላ ደግሞ ለተባበሩኝ፣ ቢሮክራሲውን ለመስበር የተባበሩኝን፣ መጽሐፍ ላሳትም የተባበሩኝ ወንድሞቼ ወገኖቼ በሙሉ ከልብ አመሰግናለሁ። ቁጥራቸው ብዙ ስለሆነ ልጠራቸው አልችልም። በተለይ ደግሞ ውጭ ሀገር አሉ ብዙዎቹ አሁን ዛሬ ያልተገኙ ሰርቲፊኬት የሚገባቸው ውጭ ሀገር ያሉ ጓደኞች አሉ። እነሱም በዚህ አጋጣሚ ለማመስገን እወዳለሁ።